Africa has given so much.
አፍሪካ በባህሉ ዘርፍ ለዓለም ብዙ አበርክታለች። ነገር ግን የሚገባትን ያህል እውቅና እያገኘች አይደለም።
ኢትዮጵያዊው የጃዝ ሙዚቃ ንጉሥ ሙላቱ አስታጥቄ በለንደን የስንብት የሙዚቃ ኮንሰርቱን አቅርበዋል።
I've been touring
ለዓመታት ወደ ተለያዩ አገራት እየተጓዝኩ ኮንሰርት አቅርቤያለሁ። የተማርኩባትና ለዓመታት የኖርኩባት በመሆኗ እንግሊዝ እጅግ ከምወዳቸው ቦታዎች አንዷ ናት። እዚህ መገኘቴ ለእኔ በእውነቱ ትልቅ ነገር ነው። በጣም ውብና የተደሰትኩበት ዝግጅት ነበር። ወድጀዋለሁ።
የሙላቱ የሙዚቃ ሕይወት አስርታትን ያስቆጠረ ነው። ጅማ ከተማ የተወለደው ሙላቱ ለዩናይትድ ኪንግደም ትልቅ ቦታ አለው። ትምህርቱን ዌልስ ውስጥ ነው የተከታተለው።
I wanted to study engineering. The high school. I wanted
መማር የምፈልገው ኢንጂነሪንግ ነበር። የሁለተኛ ደረጃ ትምህርቴን ሰሜን ዌልስ በሚገኘው ሊንድስፋርን ኮሌጅ ውስጥ ነው። ትምህርቴን እንደጨረስኩ "ሙላቱ፣ አንተ ሙዚቀኛ ብትሆን ይሳካልሃል" አሉኝ። ምክራቸውን ተከትዬ ለንደን ትሪኒቲ ኮሌጅ ገባሁ። የሙዚቃ ሕይወቴ የጀመረው እንዲህ ነው።
And that's how my musical thing starts.
በ1960ዎቹ ወደ አሜሪካ አቅንቶ በቦስተን በርክሊ ኮሌጅ ሙዚቃ መማር ጀመረ። በኮሌጁ የመጀመሪያው አፍሪካዊ ነበር። የላቲን ጃዝን የተዋወቀው እዚያ ነው። ቀጥሎ ከባህላዊው የኢትዮጵያ ሙዚቃ ጋር ያዋህደው ጀመር። የሙላቱ ሥራዎች በመላው ዓለም በሙዚቀኞችና በሙዚቃ ወዳጆች ላይ ያላቸው ተጽዕኖ ከፍ ያለ ነው።
My instinct when someone asks me to introduce them to Ethiopian music
የምሬን ነው የምናገረው። ሰዎች የኢትዮጵያን ባህል አለያም ሙዚቃ አስተዋውቂን ሲሉን የሙላቱን ሙዚቃ ነው የምከፍተው።
የሙላቱ ሥራዎች በመላው ዓለም በሙዚቀኞችና በሙዚቃ ወዳጆች ላይ ያላቸው ተጽዕኖ ከፍ ያለ ነው። ታዋቂ በሚባሉ አልበሞች ላይ ተካትተዋል። Broken Flowers የተሰኘው ፊልም ማጀቢያ ሙዚቃ ለመሆንም ችሏል። ሙላቱ ስራዎቹን የሚፈጥረው ከባህላዊው የሀገር ቤት ሙዚቃ በመነሳት እንደሆነ ይናገራል። እነዚህን አርቲስቶች የእኛ ሳይንቲስቶች ሲልም ይጠራቸዋል።
They created me. Those are my heroes.
እኔን የፈጠሩኝ እነሱ ናቸው። የእኔ ጀግኖች ናቸው። ታላላቅ ሰዎች ናቸው። የሚገርሙ እንደ ትራምፔት፣ ፍሉት ድምፅ ያላቸው የሙዚቃ መሳሪያዎች አሏቸው። ለምሳሌ ማሲንቆን እንውሰድ። ባለ አንድ ክር የሙዚቃ መሳሪያ ነው። ይህን ክር እንዴት ፈጠሩት? ከፈረስ ጭራ ቆርጠው ነው የሙዚቃ መሳሪያ የፈጠሩት። ቼሎን እንውሰድ። ልክ እንደ ማሲንቆ ያለ ድምፅ ነው ያለው። አሁን ጥያቄው መጀመሪያ የመጣው ማን ነው የሚለው ነው። ቼሎ ወይስ ማሲንቆ?
First, was this the cello or the masinko?
የስንብት ኮንሰርቱ አድናቂዎቹ ላይ የተደበላለቀ ስሜት ፈጥሯል።
I'm very saddened that we won't have this.
ይህንን ድንቅ የሙዚቃ ሰው ከዚህ በኋላ እንደማናየው ሳስብ ሐዘን ይሰማኛል። ነገር ግን ሁሉም መልካም ነገሮች ፍጻሜ ሊኖራቸው ግድ ነው።
I am sad that
ይህ የመጨረሻ ኮንሰርቱ በመሆኑ አዝኛለሁ። ነገር ግን ትቶት የሚያልፈውን ውርስ የሚቀይር ምንም ነገር አይመጣም።
ለመሆኑ ሙላቱን ከዚህ በኋላ በሙዚቃ ስራዎቹ አናገኘውም?
No, it's not farewell. It's not.
አይደለም፣ ይህ ስንብት አይደለም፣ የመጨረሻዬም አይደለም። እነዚህን ድምፆች ወደ ኮምፒውተር ለማስገባት እየሞከርኩ ነው። ፒያኖ ላይ የምንጫወተውን ማንኛውንም ነገር፣ ዋሽንት አሊያም የትኛውም የአፍሪካ የሙዚቃ መሳሪያን እዚህ ላይ መጫወት እንድንችል ለማድረግ ነው። ይህ ቀጣዩ ፕሮጀክቴ ነው። አፍሪካውያን ሙዚቀኞች ቤትሆቨንን በማሲንቆ ሲጫወቱ የምትሰሙበት ቀን ይመጣል።
What I'll remember most about tonight is that this genius is still
ስለ ዛሬው ኮንሰርት ዘወትር የማስታውሰው ነገር ቢኖር ይህ ታላቅ ሰው አሁንም መድረክ ላይ ምን ያህል ግዙፍ እንደሆነ፣ አሁንም ብዙ ሐሳቦች እንዳሉትና ከሙዚቃ ከአድማጩ ጋር ያለውን ቁርኝት ነው። መድረክ ላይ የሚችለውን ሁሉ ያደርጋል።
Thank you so much.